ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
ቤት መግዛት ንብረት ማፍራት ትክክለኛ ውሳኔ በሆነበት በዚህ ዘመን 60% የባንክ ብድር ጋር ከ30% ልዩ ቅናሽ በ8% ቅድመ ክፍያ ማለትም ከ420 ሺህ ብር ጀምሮ የግሎ ማድረግ እንዲችሉ እዚህ መንደራችን ላይ የመጨረሻውን ብሎክ በማይታመን ዋጋ በአዳዲስ የካሬ አማራጮች ከስቱዲዮ እስከ ባለ አራት መኝታ ቤቶችን አካተን ያቀረብን ሲሆን እነዚህም ቤቶች ጥቂት ቀናት ብቻ ቀርተውታል። ምስሉ ላይ በሚመለከቱት ስልክ ፈጥነው በመደወል ቀድመው ይመዝገቡ። የተሻለውን ዛሬ ይምረጡ። DMC ሪል ስቴት።
እናት አባት لو أن أحدكم إذا أراد أن يأتي أهله፣ አንዳችሁ ቤተሰቡ ዘንድ ሚስቱ ዘንድ ለመምጣት ያሰበ ጊዜ ማለት ግንኙነት ለማድረግ ያሰበ ጊዜ በሐላል ነው። ልብ በል። قال ያለ እንደሆነ بسم الله በአላህ ስም፣ اللهم جنبنا الشيطان አላህ ወይ ሸይጣንን አርቅ ከኛ። ዱዓ ነዋ የምታደርገው። اللهم جنبنا الشيطان وجنب الشيطان ما رزقتنا፣ وجنب الشيطان ሸይጣንን አሁንም አርቀው፣ ما رزقتنا በሰጠህን በለገስከን። ምንን ከተባለ በዛ ግንኙነት ላይ ልጅ ሊለገስ ይችላል። ልጅ የሚመጣው ከማን ነው? ከአላህ ነው። ከአላህ ውጭ ልጅን የሚሰጥ ማንም የለም። ማንም ሸህ ጋር እደፋለሁ ብትል ልጅ አታገኝም። ጠንቋይ ጋር ሄጄ እንትን እላለሁ ልጅ አታገኝም። ልጅ የሚገኘው በምንድን ነው? ከአላህ ጋር ባለን ግንኙነት يا رب ስትል ነው። ዘከርያ ዓለይሂ ሰላም እጅ አነሱ። رب لا تذرني فردا ጌታዬ ወይ ብቸኛ አድርገህ አተወኝ፣ وأنت خير الوارثين አንተ የተሻልክ ወራሾች ነህ፣ ከወራሾች አንተ የተሻልክ፣ ነገር ግን ብቸኛ አታድርገኝ እንደው ለግሰኝ አሉ። አላህ ለገሳቸው። አላህ ለምኖት ማያሳፍር ነው። ስለዚህ ልጅ የሚመጣው ርዝቁ የሚመጣው ልጅ ርዝቅ ነው፣ ሚስት ርዝቅ ናት፣ ጥሩ ቤት ርዝቅ ነው፣ ጥሩ ጎረቤት ርዝቅ ነው፣ አፊያ ርዝቅ ነው፣ ገንዘብ ርዝቅ ነው። የርዝቅ አይነቶች ይለያያሉ። ያ ሁሉ ርዝቅ ማን ነው የሚሰጠው? አላህ ነው። إن الله هو الرزاق ذو القوة المتين። አላህ ማለት እሱ ነው ለጋሽ፣ የብርቱ ኃይል ባለቤትም እርሱ ነው። ስለዚህ ርዝቅ የሚጠየቀው ከአላህ ነው። ግንኙነትን ሲያደርግ አንድ ሰው ዝም ብሎ አይደለም። ኢስላም አደብ አስተምሮታል። አደብ አለው። ቢስሚላህ ብሎ ነው፣ በዱዓ ነው መጀመር ያለበት። ያማረ ደስተኛ እንዲሆን፣ ጥሩ እንዲሆን፣ ትዳራቸው የተሳካ እንዲሆን ሸይጣን ይገባልና ማባረር ነው። أعوذ بالله من الشيطان الرجيم ስትል እኮ አንተ ሸይጣን በመትረየስ በሚሳይል አታባረውም። ሸይጣንን ማባረሪያ መሳሪያ እች ቃል ናት። أعوذ بالله من الشيطان الرجيم ስትል ካንተ ይርቃል። እዚች ጋር ይሄን አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ አንዳችሁ ከባለቤቱ ጋር ግንኙነት ለማድረግ ባሰበ ጊዜ ነው፣ የፈለገ ጊዜ እያደረገ አይደለም። ገና ሲያስብ ምንድነው? ቢስሚላህ ነው፣ በአላህ ስም። የአላህ ስም በአጠቃላይ በረከት አለው። ቢስሚላህ اللهم አላህ ወይ جنبنا الشيطان ሸይጣንን ከኛ አርቅ፣ وجنب الشيطان ما رزقتنا ከኛ ከረዘቅከን ነገር ደግሞ ሸይጣንን አርቀው። ምኑ ከምትሰጠን ልጅ ሸይጣንን ምን አርቅለት ማለት ነው። فإنه ያን ጊዜ إن يقدر بينهما ولد በእነዚህ ባለትዳሮች መካከል ያን ቀን ልጅ ከተወሰነ في ذلك ማለት في ذلك الوقت يعني ጂማዕ በሚያደርጉበት ወቅት ማለት ነው። ግንኙነት በሚያደርጉበት ሰዓት ላይ ልጅን አላህ ከወሰነላቸው لم يضره الشيطان ሸይጣን አይጎዳውም أبدا መቼም ማለት ግልጽ ነው አይደለ? ስህተት ላይ አይወድቅም ማለት አይደለም። ግን ሸይጣን እሱ ላይ ሀያል አይሆንም፣ የበላይ አይሆንም፣ እንደፈለገ አይሆን አያደርገውም ነው እንጂ ወንጀል ላይ አይወድቅም አይደለም። ማዕሱም ሰው ሆኖ كل بني آدم خطاء ነው። የአደም ልጅ በአጠቃላይ ተሳሳች ነው። ከተሳሳቶቹ ደግሞ በላጮቹና ምርጦቹ ምን አይነቶች ናቸው? ስህተታቸውን አውቀው ወደ አላህ የሚመለሱ ናቸው። ስለዚህ ይህ ሐዲስ ትልቁ የሚያስተምረን ቁም ነገር ምንድን ነው ከተባለ አንድ ሰው ግንኙነት በሚያደርግበት ሰዓት ላይ ዱዓ ማድረግ እንዳለበት ያስተምራል። ነቢዩ ዓለይሂ ሰላቱ ወሰላም የሰሩት ያስተማሩትም ይህ ነውና استحباب الدعاء عند الجماع ليكون الولدان في حرز من الشيطان። በግንኙነት ሰዓት ዱዓ ማድረግ በጣም የተወደደ ነው። ሸይጣን ልጆች የሚወለዱ ልጆች ከሸይጣን የተጠበቁ እንዲሆኑ ዱዓ የተወደደ ነው። ይህ ሐዲስ እዛኔ ባለፈው በደንብ ስላላብራራሁት ለዛ ነው የደገምኩት ማለት ነው። ግልጽ ነው። باب النهي عن الخلوة بالأجنبية። እዚህ ጋር ደግሞ ሌላኛው ባብ باب النهي የተከለከለ عن الخلوة ማለት ኸልዋ ማለት ተነጥሎ መቀመጥ ማለት ነው። ሴትና ወንድ አጅነቢይ የሆኑ ሊያገባት የሚችላትን ሴት ጋር ለብቻ የሆነች class ላይ ሊሆን ይችላል፣ የሆነ ክፍል ላይ ሊሆን ይችላል፣ ብቻ የሆነ ጫካ ላይ ሊሆን ይችላል። ተነጥሎ መቀመጥ የተከለከለ ነው። بالأجنبية ማለት አጅነቢይ ማለት ልታገባት የምትችል እንጂ እህትህ የእናት ልጅ ለአንተ አጅነቢይ አይደለችም። አክስትህ አጅነቢይ አይደለችም። የወንድምህ ልጅ አጅነቢይ አይደለችም ላንተ። ግልጽ ነው አይደል?
አንተ እንደ አባት ነው ማለት ነው። አጅነቢይ የሚባለው ማን ነው? አንተ ልታገባት የምትችለው የአጎት ልጅ አጅነቢይ ናት፣ ማግባት ይቻላል። የአክስት ልጅ አጅነቢይ ናት፣ የአክስቴ ልጅ ነው ልጨብጥ ምናምን የለም፣ አጅነቢይ ነው። ይሄ ነብዩ ስለሚያስተማሩት ነው። ስለዚህ ይህን በተመለከተ የመጣ ርዕስ ነው። الحديث الثامن بعد 300 ከ300 በኋላ ስምንተኛው ሐዲስ፣ 308ኛ ሐዲስ። عن عقبة بن عامر፣ ዑቅበተ ብን ዓሚር رضي الله عنه أن رسول الله صلى الله عليه وسلم قال: إياكم والدخول على النساء። إياكم ማለት እዚህ ጋር ተጠንቀቁ ማለት ነው። احذروا اتقوا ማለት ነው። ተጠንቀቁ ማለት እዚህ إياكم አደራችሁን ተጠንቀቁ፣ والدخول መግባትን፣ على النساء በሴቶች ላይ መግባትን ተጠንቀቁ ማለት ሴቶች ብቻቸውን ቤት ላይ ተቀምጠው ማንም ሰው ሳይኖር፣ ባሏ ሳይኖር፣ አባቷ ሳይኖር፣ ልጇ ሊሆን ይችላል የደረሰ ማለት እንጂ ህፃን ልጅ ከሆነም ያው አጅነቢ ህፃን ከሆነ ምንም አቅምና ስለዚህ እዛም መጠንቀቅ አለብህ ነው። ግልጽ ነው አይደለ? إياكم አደራችሁን ተጠንቀቁ፣ والدخول على النساء በሴቶች ላይ መግባትን ማለት ማንም በሌለበት ሰዓት ላይ ሴቶች ብቻቸውን ሆነው ባሉበት ሰዓት ላይ መግባትን ተጠንቀቁ አሉ የአላህ መልእክተኛ አንድ ቀን። ከዛ فقال رجل አንድ ሰው አለ፣ من الأنصار፣ አንሷር ማለት የመዲና ሰው ነው። ከመዲና ሰዎች አንደኛው አለ ምን? يا رسول الله አንተ የአላህ መልእክተኛ ወይ፣ أفرأيت أي أخبرني እስቲ ንገረኝ እንደማለት ነው። أفرأيت الحمو አሉት። حمو ማለት ተፍሲሩ ከታች ይመጣል። እስቲ حمو የሚባለው ሰው ወይም ደግሞ ዋርሳ፣ ዋርሳ ታውቃላችሁ? የባል ወንድም ማለት ነው። የባል ወንድም ቢሆን እንደማለት ነው። قال الحمو الموت፣ እሱማ ሞት ነው እኮ ማለት ነው። እሱማ ሞት ነው። ሞት ነው ምንድነው? አረቦች በተለምዶ የሚጠሉትን ነገር ሞት ብለው ይጠሩ፣ የተጠላን ነገር ሞት ብለው ይጠሩታል። እና الحمو الموت፣ እሱማ ሞት ነው እንዴ። ولمسلم በሙስሊም ዘገባ አብራራዋለሁ። عن أبي الطاهر عن ابن وهب፣ አቢ ጣሂር ከኢብኑ ወሃብ ወስዶ قال سمعت الليث ለይስን ሲናገር ሰምቻለሁ። يقول ሲል الحمو ሐሙ የሚባለው أخو الزوج የባል ወንድም ነው። የሴቷ ባል ምን ወንድም ነው። أخو الزوج ነው። وما أشبهه من أقارب الزوج፣ وما أشبهه የመሳሰሉት፣ من أقارب الزوج ከባል ቅርብ ዘመዶች፣ ابن العم የአጎት ልጅን የመሰለ እንደዚሁ ونحوه የመሳሰሉት ናል። ስለዚህ አጎት ልጅ የቅርብ ዘመድ የሚባል አለ አይደለ? እሱ ሲሆን ሰው ዘመድ ነው ምናምን ተብሎ አይ ዘመዷ ነው እንደ ወንድም ነው ተብሎ ስለሚገመት ሰው ምንም ነገር ክፋት ብሎ አያስብም። ብዙ ጊዜ ካያችሁ የባል ወንድም ባል በሌለበት ሚስቱ ጋር ሲሄድ፣ የሚስቱ የወንድሙ ሚስት ጋር ማለት ነው ሲሄድ እንደ ምንድን ነው የሚታየው? እሱ ማለት የወንድሟ ነው በእኛ ማህበረሰብ በባህል ምናምን የሚታየው አይደል? ይሄ ግን የአላህ መልእክተኛ ማለት ይሄማ ሞት ነው። ምንድን ነው የተፈለገበት ከተባለ ከሌላ ሰው የበለጠ አደጋ ላይ ለመውደቅ፣ ዝሙት ላይ ለመውደቅ ሁለቱ ሸይጣን ሊያሳስታቸው የቀረበ ማለት ይሄ ነው። ግልጽ ነው አይደል? ሌላውማ ከሆነ ሩቅ ሰው ከሆነ አንደኛ ለመግባትም ይፈራል። አንድ ሁለት፣ እሷም ትጠነቀቃለች። ግልጽ ነው አይደለ? ባል የለም ምናምን ወይም ደግሞ ሰው ትጠራለች ምናምን። የባል ወንድም ሲሆን ምን ይሆናል? አይ ቤቱ ነው የወንድሙ ቤት ነው እንደ ቀላል ይታያል። ይሄ ማለት አደጋ ላይ ለመውደቅ ትልቁ በሩን ይከፍታል። የባል ወንድም፣ የአጎት ልጅ የመሳሰሉት ባል በሌለበት መግባትን በእስልምና ለዚህ ነው ባል ከሌለ በቃ መግባት አያስፈልግም። ሴቷ በሯን ዘግታ ነው መቀመጥ ያለባት። ልትጠብቅ የባሏን ሐቅ ልትጠብቅ ይገባል። ዛሬ ግን እንደ ሀገር እንደ ባህልም እንደምንም ችግር የለም እንደፈለገ ገብቶ መውጣት ምናምን፣ ይሄ እንደ አደብ ነው። አንድ ሴትና ወንድ የሆነች ቦታ ላይ ተለይተው ከተቀመጡ ሶስተኛቸው ምንድን ነው? ሸይጣን ነው። ሸይጣን ስራውን ይሰራል። ወይ ከሷ በኩል ይመጣል፣ ወይ ከሱ በኩል ይመጣል። ማግኔት ነው፣ ይሳሳባሉ። ስለዚህ አይ እኔ እኮ እህቴ ናት እንዴ ወንድሜ ሚስት ናት እንደ እህቴ ናት የሚባል ነገር ጫወታ የለም። ሐዲስ ነው እኮ አላህ ስለሚያውቀን ነው የከለከለ። አደጋው የሚበዛው በዛ አይነት ቤት ነው። ስንቱ እንደዚህ አደጋ ላይ ወድቋል። አንደኛ ዝምድናን ይቆረጣል። በምን? የባል ወንድም ላይ ገብቶ ባል በሌለበት የሆነ አደጋ ቢፈጠር ሁለት ወንድማማቾች ተቆራረጡ አልተቆራረጡ ይጣላሉ። ሐታ እስከ ግድያ ደረጃ ሊደርሱላ ይችላል። ከባድ አደጋ ይፈጥራል። ስለዚህም እሱማ አሉ እስቲ ንገረኝ የባል ወንድም ቢገባ ምን ችግር አለው? إياكم والدخول على النساء አደራችሁን በሴቶች ላይ መግባትን ተጠንቀቁ ብቻቸውን በሆኑበት ሰዓት ላይ ሲባል አንዱ አንሷር ተነሳና የባል ወንድም ቢሆንስ ምን ችግር አለው? እስቲ ንገረኝ የባል ወንድም።
የወንድሜ ቤት ነው አይደለ? ወንድሜ ቤት ነው ዛሬ ማድሮ ይላል። ባል ከሌለ ወንድም ቤት ማደር አደብ ያዝ፣ አይሆንም። የሚፈጠረው ነገር ከባድ ችግር አለ። ሌሎች ሰዎች ከሌሉ፣ ልጆች የመሳሰሉት ከሌሉ፣ ብቻዋን ሆና የወንድሜ ቤት ልጠብቅ ነው፣ ወንድሜ ክፍለ ሀገር ሄዶ ነው፣ ውጪ ለስራ ሄዶ ነው፣ ቤቱን መጠበቅ አለብኝ፣ ሚስቱ እዛ እንዲህ ጨዋታ ነው። ይሄማ ማለት እንደፈለጋችሁ ሁኑ ነው ማለት ነው። ግልጽ ነው። አንድ ሰውን እጅና እግሩን አስረ ውሃ ውስጥ ከተኸው ወዮልህ ውሃ እንዳይነካ ብትለው ምንድን ነው? ፌዝ ነው አይደል? እያላገጥክበት ነው። ስለዚህ አይ ቤቱን ጠብቅ፣ ግን ሌላ ነገር እንዳሰሩ አይነት ነገር የጫውታ ነው። አስጠኝ ትመድባለህ ለልጅህ፣ አስጠኝ መድበ አስጠናት። ምንድን ነው የሚያስጠናት? ምንድን ነው የሚያስጠናት? አጅነቢይ የሆነ ወንድን ብቻቸውን ክፍል ትተህ አስጠና ብለህ ኬሚስትሪ፣ ባዮሎጂ አስጠና ብለህ ምንድን ነው የሚፈጠረው? ይሄ ጨዋታ መቅረት አለበት። ሴት ከሆነች ለሴት አስጠኚ ሴት ናት፣ ለወንድ አስጠኚ ወንድ ነው። አይ ከሆነ ግን አንተ ባለህበት ከሆነ ነው እንጂ አያስጠናት። ምንድን ነው የሚያስጠናት? አንዳንድ የዋህ ሚስኪን አባት አለ ወይ ወንድም አለ። እኔ ጎበዝ አስተማሪ ነው ያመጣው አስጠናት ይላል። ምንድን ነው የሚያስጠናት? ግልጽ ነው አይደል? እዚህ ላይ መዘርዘር አያስፈልግም። ስለዚህ መጠንቀቅ ነው። አጅነቢይ በሆኑ ሴቶች ላይ ሌላ ባዕድ የሆነ አጅነቢይ የሆነ ሊያገባት የሚችል ሴት ወንድ የሆነ ልጅ መግባት የለበትም። ወንድም ከሆነ ሴትም አስጠኝ ተብሎ የደረሰ ወንድ ከሆነ ሴት አስጠኝም ተብላ መግባት የለባትም። ብቻቸውን መጥቶ የለባቸውም። ያው ነው። ከየትኛው በኩል ሸይጣን እንደሚመጣ አይታወቅም። እስልምና አስቀድሞ ነው የሚጠነቀቀው። ካሞ ከመማቀቅ አስቀድሞ መጠንቀቅ የሚባል ነገር አለ። አዎ የሆነ አስቀድሞ ነው መንገዱን የሚዘጋው እንጂማ አይ እንደፈለጋችሁ ነው ብሎ ከዛ በኋላ ግን እዚች ድንበር ላይ ቀይ መስመር ላይ ግን እንዳትረግጧት ምናምን የሚባል ነገር የለም። መጀመሪያ መንገዱን ነው የሚዘጋው። ወላ ተቅረቡ ዚና፣ አላህ ይጠብቀን። ወላ ተቅረቡ ዚና፣ ዝሙትን አትቅረቡ። ኢነሁ ካነ ፋሒሸተን ወሳአ ሰቢላ አለ። መቃረቢያ መንገድ ነው። መጀመሪያ ምንድን ነው? አስካሪ መጠጥ መቃረቢያ መንገድ ምንድን ነው? ሙዚቃ ዳዕየቱ ዚና፣ የዚና ተጣሪ መሳሪያ ነው ሙዚቃ። ለዚህ ነው ሰለፎቹ ምን ይላሉ? አደራን ተጠንቀቁ ሙዚቃን ይላሉ። አለዛ ግን እኔ የግድ አዳምጣለሁ የምትል በሆነ ነፍስያ የምትሸነፍ ከሆነ ግን ሴቶችን ራቁ ሙዚቃ በምታዳምጡት ሰዓት አሉ። ለምን? ኸምር የሚሰራውን ስራ የዛን ይሰራዋል። ወደ ስሜት ቀስቃሽነት ይመጣሉ። ሙዚቃው ከባድ ነው። ስለዚህ ራቁ ይሉ ነበር። ስለዚህ አጅነቢውን ሴቶች ጋር እንድትርቅ አስቀድሞ እንትን አለ። ኸምር ከጠጣ እዛች ቦታ ላይ እንድትርቅ አዘዘ። ኸምሩ መቃረቢያ ነው፣ ሙዚቃው መቃረቢያ ነው። ሁለት ባዕድ የሆኑ አጅነቢ ሊጋቡ የሚችሉ ሴቶች ለብቻቸው class የሆነች ቦታ ለመሄድ ሸኛት፣ walk እናድርግ ምናምን፣ ይሄ መቃረቢያ መንገዱን ዘጋው። እንዳትቀርቡ የሚለው ነው። لا تفعلوا አይደለም። መንገዱን ከከፈተ በኋላ አትስሩ የሚል ትእዛዝ አይደለም። እንዳትቀርብ ነው። መጀመሪያ መንገዱን ይዘጋዋል። ስለዚህም ይሄኛውም ሐዲስ باب النهي عن الخلوة بالأجنبية፣ አጅነቢያ የሆኑት ሴቶች ላይ ከሆኑ ሰዎች ጋር ኸልዋ ማለት ተነጥሎ መቀመጥን የከለከለ ባብ ነው። ራሱ ሐዲሱም የመጣው ይህ ነው። إياكم والدخول على النساء፣ አደራችሁን ሴቶች ላይ ከመግባት ተጠንቀቁ ሲሉ فقال رجل من الأنصار يا رسول الله أفرأيت الحمو፣ ሐምወ የሚባለው የባል ወንድም ሲባሉ قال الحمو الموت፣ እሱማ ሞት ነው አሉት። ሞት ነው፣ ከባድ አደጋ የሚፈጥር ነው። ولمسلم عن أبي الطاهر عن ابن وهب قال سمعت الليث يقول الحمو፣ ሐሙ የሚባለው ሰው أخو الزوج የባል ወንድም ነው። وما أشبهه من أقارب الزوج የባል የመሳሰሉት የቅርብ ዘመዶቹ ابن العم ونحوه የወንድ ያጎቱ ልጅን የመሰሉ የመሳሰሉት ናቸው። ስለዚህ ከይሄ እስልምና አስቀድሞ በዚህ መልኩ መንገዱን ዘግቶታልና ሁሉም በዚህ መልኩ ሐታ ሴቶቹ ሲያናግሩ እኮ አላህ ተናገረ፣ አትልቀስቀሱ። ይሄ ምንድን ነው? መቅለስለስ፣ ድምፅን ለስለስ ማድረግ ምናምን አታድርጉ። ለምን? ቀልቡ ላይ በሽታ ያለበት ወንድ ሌላ ነገር ይከጅላል አለ። ቁርአን እኮ ነው የተናገረው። ስልክም ከሆነ በአጋጣሚ ወንድም የአባት ስልክ ነው፣ ወንድ ከሆነ hello ማለት ወፍሯን ድምጿን ከፍ አድርጋ እንጂ ተቅለስልሳ። ብዙ ጊዜ ስልክ ሲያወሩ የሆነ ድምፅ የሚያወጧት ቅላጼ አሉ አለ አይደል? Hello አይነት ነገር እንደዚህ የለም። የዛኔ ቀልቡ ላይ በሽታ ያለበት ሰው ሌላ ነገር ነው የሚያስበው። ድምጿ እንደዚህ ከሆነ አረች ልጅ መልኳን ደግሞ ባየው ይላል። ከዛ በኋላ ነው እርምጃ በእርምጃ ሌላ ቦታ የሚሄደው። ስለዚህም ይሄ ድምጻችሁን እንትን አድርጋችሁ ወንድ በሚስብ መልኩ እንድትዳሉ ቆፍጠን ነው ማለት ያለባት። ራሷን ያስከበረች ሴት ማንም ሊደፍራት አይችልም። ማንም ድንበር ሊያልፍ አይችልም። ዛሬ ግን ራሱን በር ይከፍታሉ ሴቶች፣ ብዙ በሮች። ወንድ ልጅ ቀይ መስመር ካለ አረንጓዴ ቀይ መብራት ከበራ ይጠነቀቃል፣ ይፈራል። አረንጓዴ መብራት ከሆነ እለፍ ነው አይደል መኪናው። የዛኔ ተገላልጣ ምን ብላ ዛሬ እኮ ነው ተገላልጦ ሰውን ፈትነው ምን ብለው ዛሬ እኮ እህቶቻችን አላህ እንደው ሂዳያ ይስጣቸው፣ አላህ ይድረስላቸው እንጂ መንገዱ ሲወጣ እኮ አለባበሱ ልዩ ነው። ፀጉር ለናሙና ትወጣለች፣ sample ናት፣ ተመልከታት። ከዛ በኋላም ደግሞ አላይም ካለ ደግሞ ወንዱም እንዲህ ካለ ደግሞ ቋ ቋ ሚል ጫማ አለ። አላይ ብላል እንግዲህ ጆሮ ይስማ ወደ እኔ ተመልከት አይነት። ይሄን መጠንቀቅ ሴቶች ይጠበቅባቸዋል። የመሳሰሉት መጠበቂያ መንገዶች ናቸው። ሴት ልጅ በኢስላም የተከበረች ናት። ራሷን ልታስከብር ክብሯን ጠብቃ ነገ ጀነት ውስጥ እንድታገኝ ክብሯን ጠብቃ በዱንያ ደስተኛ እንድትሆን ዛሬ ራሷን ማስከበር ያለባት ራሷ ናት። እንደዚሁም አባት ወንድም ሊያከብሯትና ሊያስከብሯትም ይገባል። የመጀመሪያው እንጂ እነሱ መንገዱን ከፍተው ይህች ጓደኛዬ ነው ተንከባከቢው፣ ምንድን ነው የምትንከባከበው? ጓደኞቹን ይዤ መጣና አንዴ ደርሼ መጣ የሆነች ምጭናት ዕቃ አለ ይላል። ቡና ፊ ሻይ አፍላቸው ምንድን ነው? ይሄን ሁሉ የኛው ራሱ ወንድም እህቱ ላይ ነው መከራ የሚያመጣው። ተንከባከቢ ይላል። ያላጅ ነብይ አሳልፈ ሰጥተህ ተንከባከቢ፣ ምንድን ነው የምትንከባከበው? ስለዚህ እነዚህ አደብ መደረግ አለባቸው። በቃ ይሄ ግልጽ ግልጹ ነው መነጋገር ያለብን። በቃ ሴቶች ላይ ብዙ ጊዜ ጥቃቱ ምኑ ሊመጣ የሚችለው በእንደዚህ አይነት መንገድ እኛ በሩን ከፍተንላቸው አስተካክለን ካመቻቸን በኋላ ይሄ ያልኳችሁ ነው ቅድም እጅና እግር አስሮ ውሃ ውስጥ ከቶ ውሃ እንዳይነካ እንደማለት ነው። ባህር ውስጥ ከቶት ውሃ እንዳይነካ ይሄ ጫውታ ነው፣ ሙስተሂል ማይሆን ነገር ነውና ጥንቃቄ ይፈልጋል ማለት ነው። ግልጽ ነው። ባቡ ሰዳቅ ነው። የኪታቡ ኒካህ ላይ የመጨረሻው ባብ ላይ ደርሰናል። ባቡ ሰዳቅ፣ ሰዳቅ ማለት መህር ነው። ለሴቶች የሚሰጥ መህር ነው። በጋብቻ ሰዓት ያለ መህር ምን የለም፣ ጋብቻ ኒካ የለም። ያለህን በአቅም 100,000 ብር የሚሆን አበዛው እንዳትሉ፣ 50,000 ብር የሚሆን የስምምነታችን ነው። 1,000 ብር የሚሆን 100 ብርም ትሁን ብቻ ምን መገለጽ አለበት? ኒካሁ ኒካህ እንዲሆን ከኒካህ መስፈርቶች አንዱ ምንድነው? መህር ነው። ስለ መህር የምናይበት ባብ ነው። الحديث التاسع بعد 300 ከ300 በኋላ ዘጠነኛው 309ኛው ሐዲስ عن أنس بن مالك رضي الله عنه አነስ ብኑ ማሊክ رضي الله عنه ያስተላለፉት የሆነ ሐዲስ ነው። ይህ ሐዲስ أن رسول الله صلى الله عليه وسلم أعتق صفية وجعل عتقها صداقها አሉ። ነቢዩ عليه الصلاة والسلام أعتق صفية ሰፊያን يوم خيبر ዘመቻ ዕለት ነው ነፃ ወጧት። ሰፊያ የምትባለው የሁዲ ነበረች። ማለት ከይሁዲ ቤተሰብ አባቷ የኸይበር ዘመቻ ዕለት ባሏ የኸይበር ዘመቻ ዕለት የሞተ ነው። እንደዚሁም ደግሞ በይኑ ቁረይዛ ከሚባል ይሁዲ በዛ ደግሞ አባቷ የተማረከ ነበረ። በጣም ገናና ባለሀብት ወይም ደግሞ መሪ የነበረ የተማረከ ነው። የዚህ ጊዜ ተማርካ ነበርና ነቢዩ ሰለላሁ ዐለይሂ ወሰለም ለሳቸው ፈለጓትና እሷን መህር አለ አይደለ? መህሯን ምን አደረጉላት? አዕተቀ ሰፊያ፣ ሰፊያ ነፃ ወጧት። ባሪያ ነበረቻ፣ ነፃ መጣች። ምንድነው? ሁር ናት፣ የተከበረች ሴት ሆነች ማለት ነው። ወጀዐለ ኢትቀሃ የእሷንም ዒትቋን ደግሞ ነፃ ማውጣቷን አደረጉ። ሰዳቃሃ ምኗን? መህሯን። መህሯን ምን ሆነ? ነፃ መውጣት። በቃ መህር ብሎ የተከፈላት ምንድነው? ነፃ መውጣቷ መህር ሆነ አሉ።